ይህ ድሃ ልጅ ስለ engine ወይም ሞተር ሲያስብ አንድ ቀን በዓለም ላይ ውድ ከሆኑ ጥቂት መኪኖች ውስጥ ይፈጥራል ብሎ ማንም አልገመተም ነበር። ይህ ፍሬድሪክ ሄንሪ ሮይስ ነው። የተወለደው በ1863 ኦልተን ኢንግላንድ ውስጥ ነው። ሄንሪ ከአምስቱ ወላጆቹ ልጆች ትንሹ ነው። ወላጆቹ ጄምስ እና ሜሪ የዱቄት ፋብሪካ ነበራቸው እና ጄምስ የአባቱን እግር ተከትሎ ነበር። ነገር ግን የንግድ ብቃት አልነበረውም፣ ትርፍም ትንሽ ነበር እና ለብዙ ዓመታት የሮይስ ቤተሰብ በድህነት ነው የኖረው። ነገሮች ተባባሱ እና በ1867 ሁለት የባንክ ብድር ፋይል ነበራቸው ራሳቸውን ለመርዳትና የተሻለ ሕይወት ለመኖር ተስፋ በማድረግ በዚህ ጊዜ ወደ ለንደን ይሄዳሉ። የ4 ዓመት ዕድሜ ያለው ሄንሪ የመጀመሪያ ስራ ነበረው። እሱም ወፎችን ከእርሻ ቦታ ማባረር ነበር። ለዚህም በሳምንት 6 ሳንቲም ይከፈለው ነበር። ከዛ በኋላ በ1872 ሌላ ችግር ገጠማቸው። የሄንሪ አባት አረፈ። አሁን ሁሉም ልጆች ስራ መግባት ነበረባቸው፣ የ9 ዓመቱ ሄንሪን ጨምሮ። ጋዜጣ መሸጥ ጀመረ እና ቴሌግራም ማድረስ። የሄንሪ የመጀመሪያዎቹ የድህነት ጊዜ ትልቅ ተጽዕኖ ፈጠረበት እና 15 ዓመት ሲሞላው ያጠናቀቀው አንደኛ ክፍልን ብቻ ነበር። እንደ ታዳጊ በትልቁ ደቡብ ባቡር መንገድ ልምምድ ጀመረ። አክስቱም የተወሰነ የገንዘብ ድጋፍ ታደርግለት ነበር እና ሄንሪ መደበኛ የሆነ ትምህርት ባይማርም እያንዳንዱን እድል ራሱን ለማስተማር ይጠቀምበት ነበር። አልጀብራ፣ French እና electrical engineering ያጠና ነበር ባለው ጊዜ። ነገር ግን ከ3 ዓመት በኋላ በገንዘብ እጥረት ምክንያት ለማቆም ይገደዳል። ልምምዱንም ካቆመ በኋላ በስፋት tool ኦችን የሚሰራ ሊድ ውስጥ የሚገኝ company ውስጥ ሰርቷል እና ለኤሌክትሪክ መብራት እና ኃይል company ለንደን ውስጥ ሰርቷል። በ1882 በድጋሚ ወደ ሌላ ቦታ ይሄዳል። ይህም ሊቨርፑል ነው። ለኤሌክትሪክ መብራት እና ኃይል company መስራቱን ይቀጥላል። እውነተኛ ምኞቱ ሙሉ በሙሉ engineering መስራት ቢሆንም በ22 ዓመቱ ከኢንጂነር ባልደረባው ኤርነስት ክላሞንት ጋር ቢዝነስ ጀመሩ። ስሙንም FH ሮይስ እና Company አሉት። ለቀጣይ ጥቂት ዓመታት በሰዓት ዙሪያ ሰሩ። የኤሌክትሪክ component ለመስራት እንደ ዳይናሞ እና የበር ደውል። Company ው እየሰፋ ሄደ እና በ1894 የኤሌክትሪክ ክሬን ሰርተዋል። ነገር ግን የሄንሪ ፍላጎት ወደ ሆነ ቦታ እየወሰደው ነው። የመኪና ሞተር። ለአጭር ጊዜ ሄንሪ ሮይስ በሮልስ ሮይስ ታሪክ አስፈላጊው ሚና ተጫውቷል። የ brand ስሙ ደግሞ ሌላ ሰው እንዳለ ይነግረናል፣ መርሳት የሌለብን፣ እና ያ ሰው ቻርለስ ስቱዋርት ሮልስ ነው። የተወለደው በ1877 ለንደን ኦልተን በርክሊ ስኩዌር ነው። ቻርለስ ሮልስ የሎርድ እና ሌዲ ላንግታክ ወጣት ልጅ ነበር። ከድሮ ጀምሮ ለ engineering ፍቅር ነበረው። ካምብሪጅ በሚገኘው ትሪኒቲ ኮሌጅ mechanical engineering ን አጥንቷል። ቻርልስ ምን ማድረግ እንዳለበት ያውቅ ነበር። እሱም ስለ engine ያስብ ነበር። ለራሱም Dirty ሮልስ የሚል ቅጽል ስም ሰጥቷል እና በሚያጠናበት ጊዜ የመጀመሪያው የሞተር መኪና ያለው ተመራቂ ነበር። ወደ ፓሪስ ሄዶ ፑጆ ፊተን ከገዛ በኋላ በ18 ዓመቱ፣ በዚህ ጊዜ እጅግ በጣም ያልተለመደ ነበር። ብዙ ሰዎችም ስለ መኪና ሰምተው አያውቁም ነበር። ከተመረቀ በኋላ በ1898 ቻርልስ የ steam ጀልባ ላይ መስራት ጀመረ እና ለንደን እና ደቡብ ምዕራብ ባቡር መንገድ የበለጠ ሞተር ላይ ፍላጎት እያደረበት መጣ። በቀዳሚነት በሽያጭ ላይ ቢሆንም እና ከአባቱ በሚያገኘው የገንዘብ ድጋፍ ብሪቴን ውስጥ የመጀመሪያውን የመኪና መሸጫ ከፈተ በ1903። Company ውንም CS Rolls and Co አለው። ለቀጣዮቹ ለተወሰኑ ዓመታት ፑጆ እና ሚኒርቫ መኪኖችን ማምጣትና መሸጥ ላይ ትኩረት አደረገ። ቢዝነሱም በጣም አደገ እና ቻርለስ ገንዘቡን ለሚያደርገው ለስፖርት እንቅስቃሴ ድጋፍ ማድረግ ጀመረ። ቀዳሚ ሞተርስ እና ተወዳዳሪ ከመሆኑ በተጨማሪ አብራሪ ለመሆን በጣም ፍላጎቱ ነበረው እና ሁላችሁም እንደምትገምቱት ይህ hobby ምንም አይደለም፣ ነገር ግን ርካሽ ነው። በሚያሳዝን ሁኔታ ለቻርለስ የዕድሜ ልክ ፍላጎቱ ብዙ አስከፍሎታል ከገንዘቡ በላይ። Company ውን ሲያስተዳድር FH ሮይስ እና Company ሄንሪ ሞተር መኪና። ሄንሪ ሞተር መኪና ላይ ያለው ፍላጎት እየጨመረ መጣ። በ1901 የገዛውን ሁለት ሲሊንደር ያለውን ዲካልቪን መኪና ለማሻሻል ወሰነ እና የበለጠ ፈለገ እና መኪና በራሱ ለመስራት ወሰነ። ሄንሪ ለ perfection የተለየ ፍላጎት ነበረው እና የገዛው ዲካብሊ መኪና አሰራር ላይ ጥፋት አገኘ እና የተሻለ ለማድረግ ቃል ገባ። በ1903 መጨረሻ ዲዛይን አድርጎ የመጀመሪያውን የ petrol engine ሰራ እና በሚቀጥለው ዓመት የራሱን የ10 ፈረስ ጉልበት ያለውን ሮይስ የሞተር መኪና ከተማ ውስጥ ነዳ። አሁን 2 ምዕተ ዓመት አልፏል ሄንሪ company ውን ከከፈተ። የመጀመሪያው መኪና ስኬታማ ነበረና ሌላ ሰራ እና እንደገና ሌላ ሰራ። ከሰራቸው ሶስት መኪኖች አንዱን ለቢዝነስ ጓደኛው አርነስት ክላርመንት ሰጠው እና ሌላኛውን ለአክሲዮን ባለድርሻ ኤድመንድስ ሸጠለት። እና ይሄ ሄንሪ ኤድሞንስ ነበር ስብሰባውን ያመቻቸው በሮልስ እና ሮይስ መካከል። ሄንሪ ኤድመንድስ በሮይስ company የአክሲዮን ባለድርሻ ነው እና የሮልስ ጓደኛ ነው።
አንዱን የሮይስ መኪና ከገዛ በኋላ ሮይስ ላይ መፎከር ጀመረ። በዛ ጊዜ ሮይስ መፍራት ጀመረ። መሸጥ የሚችለው ከውጭ ያስመጣውን ብቻ ስለሆነ። ታዲያ ኤድሞንስ ስብሰባ አመቻቸ። ኤድሞንስ ትንሽ የሚያውቀው የሞተር ኢንዱስትሪ ወደፊት እስከ መጨረሻው እንደሚቀየር ነው። ለአጭር ጊዜ ሮልስ ለሁል ጊዜ የመረጠው ባለ 3 እና ባለ 4 ሲሊንደር መኪኖችን ነው። የሮይስ ሁለት ሲሊንደር መኪና በጣም ስቦታል። ባየው በደቂቃ ውስጥ የሚፈልገውን እንዳየ አውቋል። የሞተር መኪናውን ሊነዳው ወሰደው እና ወዲያውኑ ብዙ ሞተር መኪናዎችን ሰርቶ ለመሸጥ ተስማማ። ሮይስ መስራት የቻለውን ያክል። ሁለቱ ሰዎች ያልተለመደ አንድነት ፈጠሩ። ያለው ትልቅ የዕድሜ ልዩነት ብቻ አልነበረም፣ ነገር ግን የክፍልና የትምህርት ልዩነት ከፍተኛ ነበረ። እንደ ጀማሪ ሮይስ 41 ዓመቱ ነው፣ ሮልስ ደግሞ 26 ዓመቱ ነው። ወጣቱ ሮልስ ቅንጡ በሆነ ትሪኒቲ ኮሌጅ ተምሯል። የሮይስ ብቃት በስፋት ራሱን በራሱ ያስተማረው ነው እና ሮልስ የወጣትነት ዕድሜውን ያሳለፈው ቅንጡ የሆነውን የውድድር መኪና እየነዳ ነው። ሮይስ ደግሞ ፍላጎቱን ለማሟላት ጠንክሮ በመስራት ነው። አይን ላይን ሊተያዩ ይችላሉ። ሄንሪ ሮይስ እና ቻርለስ ሮልስ በጣም የተለያዩ ሰዎች ናቸው። በተጨማሪም ትልቅ አንድነት የፈጠሩ ናቸው እና ባላቸው ከፍተኛ የመኪና ስኬት ለሮልስ ሮይስ company በ1906 መፈጠር መንገድ ሆነ። ከዛ ስድስት ሲሊንደር ያለው ሲልቨር ጎስት ተሰራ። በዓመት ውስጥ በዓለም ላይ ምርጡ መኪና ሆነ። ነገር ግን ለዛ ደግሞ የቻርለስ ጓደኛ መመስገን አለበት። Brand ለመፍጠር ራዕይ ያስፈልጋል። ታዲያ ሄንሪ እና ቻርልስ ሞተር መኪና በመስራትና በመሸጥ ጊዜ አልነበራቸውም። የቻርልስ ጓደኛ ክላውድ ጆንሰን በ management ዳይሬክተርነት ላይ ሚና ተጫውቷል። ያውቅ ነበር company ውን ማስፋት አስፈላጊ እንደነበር እና ለህብረተሰቡ ለማሳወቅ ነገሮችን አቀናጅቷል። የሮልስ ሮይስ ሞተር መኪና የመጀመሪያው ማስታወቂያ ከ40 እስከ 50 የፈረስ ጉልበት ያለው የሞተር መኪና ተዋወቀ። ስድስት ሲሊንደር ሮልስ ሮይስ ምርጡ ብቻ አልነበረም፣ ነገር ግን በዓለም ላይ ምርጡ መኪና ነበር። በዛ ማስታወቂያ ክላውድ ደረጃውን አሳወቀ። ያ እስከ መጨረሻው ከሮልስ ሮይስ ጋር ተያያዘ። በጣም በሚገርም ሁኔታ ውጤታማ ነበረ። ስለ ሮልስ ሮይስ ከፍተኛ አቅም ገለጻ ሰጠ እና በዓለም ዙሪያ የ engineering ደረጃው ተፈላጊነት አስገኘለት እና ክላውድ ከ company ው ስኬት ጋር የተቀናጀ ነበር እና የሮልስ ሮይስ ንዑስ ሰረዝ ሆነ። በትክክል marketing ብቻውን ሩቅ ብቻ ሊወስዳችሁ ይችላል እና ሁለቱም ቻርልስ እና ሄንሪ ራሳቸውን ሰጥተዋል የቻሉትን ያህል ጥሩ ጥራት ለመስጠት። ነገር ግን በተለይ ሄንሪ ወደ ስራ ሲመጣ ራሱን የሚችለው ድረስ በኃይል በመግፋት ነው። ሄንሪ በጠንካራ ሰራተኝነቱ ነው የሚታወቀው፣ በአግባቡ ሳይበላ። እንደ እድል ሆኖ ይህ ልማዱ ጤናውን በጣም ጎድቶታል። ነገር ግን በሚገርም ሁኔታ የቢዝነስ አጋሩን የቻርልስን ዕድሜ በተወሰነ ምዕተ ዓመት ጨምሮለታል። በዓመት ውስጥ daredevil ቻርልስ አቪዬሽን ላይ ያለው ፍላጎት እየጨመረ መጣ። ሄንሪም የ aero engine design እንዲሰራ ለማሳመን ሞክሮ ነበር። ነገር ግን ሄንሪ አልተቀበለውም። የአቪዬሽን ህልሙን ለመኖር ቻርልስ የራይት ፍላየር aircraft ገዛ። በዛም ከ200 በላይ በረራዎችን አድርጓል። በ1910 የማይቆም ሁለት በረራ በማድረግ በእንግሊዝ ቻናል የመጀመሪያው ሰው ሆነ። ነገር ግን ከአንድ ወር በኋላ ሁሉም ነገር ተቀየረ። በበርንማውዝ በረራ እያሳየ ቻርልስ አየር ላይ በተፈጠረ ግጭት ምክንያት ሞተ። 32 ዓመቱ ነበር። የመጀመሪያው በግጭት የሞተ የብሪቴን የአውሮፕላን ግጭት ሆነ። ያለ ጊዜ የሆነው ሞቱ ለአጭር ጊዜ የቆየው የሮልስ ሮይስ partnership መጨረሻ ሆነ። አሁን ሄንሪ legacy ያቸውን ማስቀጠል አለበት በራሱ። ሄንሪ አብሮት የተወለደ የስራ ስነ ምግባር ነበረው እና የፈጠራ ዲዛይኑ ተሰራ። የሮልስ ሮይስ የላቀ engineering እና ጥራት ሳይጓደል መሰረታዊ የሆነ principle በመጠቀም ቆንጆ ዲዛይን ተሰራ። በጥሩ material እና እጅ ጥበብ። በራሱ ቃል ለማስቀመጥ "Strive for perfection in everything you do. Take the best that exist and make it better. When it does not exist, design it." በምታደርገው ሁሉ ፍጹም ለማድረግ ጣር። ያለውን ጥሩ ነገር ውሰድ እና የተሻለ አድርገው፣ ከሌለ ዲዛይን አድርገው። በመጀመሪያው የዓለም ጦርነት company ው ሌላ ቻርለስ የጠየቀውን ነገር ለመስራት ተስፋፋ። Aero engine። ለሚቀጥሉት የተወሰኑ ምዕተ ዓመታት company ው እጅግ በጣም ጥሩ ሰራ። እንዳለመታደል ሆኖ ሄንሪ ከህመሙ ጋር መታገል ቀጠለ እና በ1993 በአንጀት ትቦ ችግር ተሸነፈ። ያረፈውም በመጀመሪያዎቹ ዓመት ጥሩ ያልሆኑ አመጋገቦቹ ባመጡበት ችግር ምክንያት ነው እና እድሜ ልኩን ከመጠን በላይ ሲሰራ ነበር። የመጨረሻ ዓመት እድሜውን የጨረሰው በከፊል እየሰራ ነበር። ነገር ግን ያ ከመስራት አላስቆመውም ነበር። የማይቋረጥ ትጋቱና ለ engineering መሰጠቱ አሸነፈ እና እስከ መጨረሻው ሰዓት መስራቱን ቀጠለ። የመጨረሻው ስዕሉ የተሳለው ከአልጋው ላይ ነው። ከመሞቱ ከጥቂት ሰዓታት በፊት 70 ዓመቱ ነበር። ሮልስ ሮይስ በ engineering ታዋቂ ስም ሆኖ ቀረ። ሮልስ ሮይስ ስኬታማ ከሚባሉ የቅንጦት መኪኖች አንዱ ነው። ከ130 በላይ የመኪና ነጋዴዎች ከ40 በላይ ወደ ሆኑ ሀገሮች አሰራጭተዋቸዋል። Brand ኡ ከታላቁ ብሪቴን ርቆ ይታወቃል።
አሁን ሮልስ ሮይስ የ BMW ሆኗል እና brand ኡ አሁንም በመጀመሪያ የሚታወቀው በጣም ውድ የሚባሉ መኪኖችን በመሸጥ ነው፣ እንደ ሮልስ ሮይስ ኩሊናን፣ ጎስት፣ ፋንተም፣ ሬዝ እና ዳውን። ቶርስተን ሙለር ኦትቮስ ከ2010 ጀምሮ CEO ነው እና የእሱ ዘመን company ውስጥ አስፈላጊ መሆኑን አረጋግጧል ለ company ው ስኬት። ነገር ግን የሄንሪ ሮይስ እና የቻርልስ ሮልስ ራዕይ ያ በእውነት አሁን ያለውን ሮልስ ሮይስ ሰርቶታል። ጥርት ያለ ምልክትና ያልተቀላቀለ ሀብት የሆነ ነገር ይነግረኛል። ሁለቱ ሰዎች መኩራት ይገባቸዋል። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ እና የደውል ምልክቷን በመጫን ቤተሰብ ይሁኑ።